ሰላም ውድ የያኖስ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ቦታ ሰላምን እንደ ሸማ ያልብሳችሁ እያልን ወደ ዛሬው ቪዲዮ እናልፋለን። በዛሬው ቪዲዮ የምናስቃኛችሁ ሀዚምና ኤጄ ሰርግ የደገሱበትን እናም ያሲንና ሰሊን የተጋቡበትን በተጨማሪም ከሪሜ ጉዝዴን የምትገልበትን ክፍል ይሆናል። ስለዚህ እስከ ፍጻሜው ከኛ ጋር እንድትቆዩ የተመኘን ወደ ቪዲዮ አለፍን። ይህ ያኖስ ሚዲያ ነው። ጉዝዴ ሀዚም ሳያቅ ከሪሜን በሰራተኞች አለቃነት ስራ ትቀጥራታለች። በሌላ በኩል ሀዚም ከሰሊን ጋር በኃይለኛ ይጨቃጨቃል። የጭቅጭቃቸውም ርዕስ ደግሞ ያሲን ነበር። ሰሊን ለያሲን ጠበቃ ቀጥራ ቤቱ እየዋለች አስቸግራ ነበር። ሀዚምም ያ ሰፈር ላንቺ አይሆንም ብሎ ይቆጣታል። ሰሊንም ስቃ ምን ነው አባዬ አንተ ሚስት መርጠህ ያገባኸው እኮ ከዛ ሰፈር ነው። ለአንተ ሲሆን ያ ሰፈር ይመጥናል፣ ለእኔ ደግሞ አይመጥንም እንዴ ስትል ሀዚም በጥፊ አፏን ያዘጋታል። እንባዋ ጠብ አለ እና ጸጥ ብላ ወደ ላይ ወጣች። ክፍሏ ቁጭ ብላ ማልቀስ ጀመረች። ኤጄም ልጅህን በእኔ ምክንያት ስለመታሃት ይቅርታ ብላ ጠየቀችው። ሀዚምም በአንቺ ምክንያት አይደለም የመታኋት ስለጠገበች ነው ይላታል። በዛን ሰዓት ያዝ መጣ። ሰሊን እህቴ፣ ሰሊን እህቴ እያለ ይጮሃል። እህቴን ልወስድ ነው የመጣሁት ይላል። ከአባቱም ጋር ይጨቃጨቃል እና ከዚህ በኋላ ለእህቱ ደህንነት ሲባል ቪላ ውስጥ መኖር ይጀምራል። ከዛም ከሪሜ ጓዟን ጠቅልላ ወደ እነ ሀዚም ቤት መጣች። ልክ ስትገባ ሀዚም ቀጥታ ተመለከታት። ከፋዚሌት ጋር ስታወራም ተመለከተ። ፋዚሌት ሀዚም ካየሽ እንደ ውሻ ነው የሚያባርርሽ፣ ሳያይሽ ጥፊ አለቻት። የዛን ሰዓት ሀዚም እየሮጠ መጣ። እናንተ ሴቶች ልታሳብዱኝ ነው እንዴ? በቤቴ መኖር አልችልም እያለ መጮህ ጀመረ። ፋዚሌት ምትፈልጊውን በሙሉ ሰጠውሽ፣ ታዲያ ለምንድን ነው ይቺን ሴት ያመጣሻት? አላት። አአ እኔ ምን አገባኝ፣ እህትህ ነች አምጥታ የሰራተኞች አለቃ ያደረገቻት አለችው። ከሪሜም አቶ ሀዚም ብቻችንን እናውራ አለችው። ፋዚሌትም ተጠንቀቃት፣ በጣም አደገኛ ሴት ናት ብላ ነገረችው። ሀዚምም ሳይሰማት አስገባት። እናም ማውራት ጀመሩ። ከአጠገቤ ራቂ ብዬሽ ነበር፣ ግን አንቺ ችግር አለብሽ፣ ራቂኝ ባልኩሽ ቁጥር እየቀረብሽኝ ነው አላት። አቶ ሀዚም እመነኝ፣ እኔ እዚህ ከተቀመጥኩ ምንም አይነት ችግር አይፈጠርም፣ ከልጆቹ አጠገብ ብቻ ልሁን ትለዋለች። ካባረርከኝ ግን ችግር ይፈጠራል ትለዋለች። ሀዚምም ምንም እንደማታደርግ በማመን እንድትቀመጥ ይፈቅድላታል። እያለ መሽቶ ይነጋል። ፋዚሌት በድንገት ወጥ ቤት ገብታ ሰራተኞቹ ሲሳሳቁ ትመለከታለች። ምንድን ነው የሚያስቃችሁ ብላ ትጠይቃቸዋለች። እነሱም በስልካቸው ስለ ሀዚምና ስለ ኤጄ የወጣውን ዜና ያሳያታል። እሷም ዝም ብላችሁ ስራችሁን ስሩ በማለት ትታቸው ወደ ኤጄ ሄዳ ኤጄን ትጨቀጭቅ ጀመር። ልጄ ካለ ሰርግ ትዳራችሁ አያምርም፣ የሰርግ ዝግጅት ማድረግ አለብን ትላለች። ኤጄም ምንም አይነት የሰርግ ዝግጅት አይኖርም ትላለች። ፋዚሌትም የወጣውን ዜና ታስመለክታታለች። ከዛም ምንም ሳይባባሉ ለቁርስ ይወርዳሉ። ቁርስ እየበሉ ሳለ ፋዚሌት በድንገት አቶ ሀዚም የሙሽራ ቀሚስ ልንገዛ ስለሆነ አብረህን ሄደህ ለምን ለኤጄ የሚያምርባትን አትመርጥላትም ስትል ትጠይቋለች። ሀዚምም ወይዘሮ ፋዚሌት እኛ ሰርግ ማድረግ አንፈልግም ይላታል። ከዛም ኤጄ ለምንድን ነው ማናደርገው ብላ ጣልቃ ትገባለች። ያው በትዳርና በሰርግ መሃል ያሉት ቀናቶች መራራቅ የለበትም ብዬ አምናለሁ። ሰሊንም ጥሎሹ ከኔ ነው ትላታለች። ከዛም ሀዚም ይህንን ጉዳይ እኔና አንቺ ብቻ ስንሆን እናወራለን ይላታል። እሷም ጊዜው እየሄደ ነው ብላ ትቆጣለች። ከዛም ሀዚም ይቅርታ አድርጉልኝ ብሎ ይነሳል። እሷም ተከትለው ተነስታ አቶ ሀዚም አንዴ እናውራ ብላ ታስቆመዋለች። ኤጄ በጣም ኃይለኛ ጥፋት ነው ያጠፋሽው፣ እንዴት ስለ ሰርግ በልጆቼ ፊት ትጨቃጭቅኛለሽ? አላት። እንዴት ነው እንዲህ በፍጥነት ሀሳብሽ ሊቀየር የቻለው ብሎ ይጠይቃታል። ከመሬት ተነስተሽ ሰርግ አማረኝ ትያለሽ እንዴ ብሎም ይቆጣታል።
የተስማማን መስሎኝ ነበር ብሎ ይቆጣታል። እሷም ተስማምተን ነበር፣ ግን ዜናውን እየው ብላ ስልኳን ታወጣለች። እና እይ ሁሉም ድረገጽ ላይ ያለነው እኛ ነን። መማር እንኳን አልቻልኩም። ሌላውን ተወው፣ በሰላም መንገድ ላይ እንኳን መራመድ አልቻልኩም። ያፈርክብኝ ይመስላቸዋል ሰዎች። አንተ ደግሞ አገባኸኝ እንጂ ሌላ ምንም አላረከኝም። ስለዚህ ነው ሰርጉን እፈልጋለሁ ያልኩት ትለዋለች። ሐዚምም ይሄን ያህል ላንቺ ትልቅ ነገር ከሆነ ቤት ውስጥ ዘመዶቻችንን ጠርተን ትንሽዬ ሰርግ እንሰርጋለን ይላታል። ተስማምተው እጅ ለእጅ ተያይዘው ተለያዩ። በሌላ በኩል ሰሊን ለሰራተኛዋ ጌጣጌጦቿን እንድትሸጥላት ሰጣት ነበር። ሰራተኛዋም ጌጣጌጦቹን ሸጣ ገንዘቡን ይዛላት መጣች። ገንዘቡን ተቀብላ ለአትክልተኛው ክሱን እንዲያነሳ ሰጠችው። ከዛም ሹክርዬ ደወለችላት። ልጄ ከያሲን መልእክት አለሽ አለቻት። ምንድን ነው አለች ሰሊን። ተስማምቻለሁ ብሎሻል አለቻት። ፈገግ አለች። ኤጄ ፋዚሌትና ያስሚን የሙሽራ ቀሚስ መርጠው ገዙ። ሰሊንም ሆዷን የሚመርዝ ነገር ትጠጣለች። ከዛም ትታመማለች። በመቀጠልም ከአክስቷ ጋር ወደ ሆስፒታል ይሄዳሉ። ሰሊንም ከአንድ ሰዓት በኋላ እመለሳለሁ አክስቴ የሚል ወረቀት አስቀምጣላት አምልጣ ወደ እስር ቤት ትሄዳለች። ያስሚን በሾካካነቷ ኤጄን እያሳመነቻት ነው። ሰርጋችሁ ትልቅ ሆቴል ውስጥ ነው መደረግ ያለበት እያለች ጨቅጭቃ ታሳምናታለች። ከዛም ቤተሰቡ ለራት ይቀመጣል። እየበሉ ሳለ ሀዚም ለፋዚሌት የጥሪ ካርድ አያስፈልግም፣ ሰርጉ ቤት ውስጥ ነው ይላታል። ያስሚንም በዚህ ጉዳይ ኤጄ ሐሳቧን ቀይራለች አለችው። ሀዚምም ኤጄ በሰላም ነው አላት። አይ እናንተ ከብዙ ሰዎች ጋር ትተዋወቃላችሁ ብዬ ነው አለች። ያስሚንም ጣልቃ ገብታ ኢስታንቡል ውስጥ የሚገኝ ትልቅ ሆቴል ውስጥ ቦታ አስይዘናል ትላለች። ሀዚም ከይቅርታ ጋር ብሎ ተነስቶ ኤጄ ተከተኝ ብሏት ይወጣሉ። ከዛም ብቻቸውን ይሆናሉ። ኤጄ አንቺ አይገባሽም እንዲገባሽም አትፈልጊም ይላታል። ሀዚም ልጆች ፊት እንድታፈር ስላደረግኩ በጣም ይቅርታ፣ ነገ ሁሉንም ነገር እሰርዘዋለሁ፣ ሆቴሉንም የሰርግ ቬሎውንም ሳይቀር እመልሳለሁ ትለዋለች። ሀዚምም አይቻልም፣ ይሄ የበለጠ የሰው መነጋገሪያ ያደርገናል፣ ሰርጉም ሆቴል ውስጥ ይሆናል፣ ተስማምቻለሁ ብሏት ይለያያሉ። በነጋታው አትክልተኛው ስራ ይለቃል። ምክንያቱም የሰሊን ጉቦ አጥግቦታል። ፋዚሌትም ሀዛን ጋር ሄዳ የሰርግ መጥሪያ ትሰጣታለች። ግን ሀዛን አሽቀንጥራ ትጥለዋለች። ከዛም ኤጄ መጣ፣ ተላቅሰው ይስማማሉ። ሀዚምም በበኩሉ ልጆቹን አሳምኖ ጨርሷል። በዚህም መሰረት የሰርግ ዝግጅቱ ይጀመራል። ፋዚሌት ፏ ብልጭ እያለች ነው። ከሪሜም መታ አንቺ እኔን መጋበዝ አለብሽ፣ ዘመዶች ስለሆንን ይጠራጠራሉ አለቻት። ከዛም ተጨቃጭቀው ይስማማሉ። የሰርጉ ቀን ደረሰ፣ የማይደርስ የለምና። የፋዚሌት ዘመዶችና የሰፈር ጓደኞች ሰርጉን እንደ ጉድ አጨናነቁት። ጉካንና ሚስቱንም የቀደማቸው የለም፣ ለማሽቃበጥ አንደኞች ናቸው። ሲናንና ያዝም መጡ። አክስታቸውን ብቻ ሰላም ብለው ገቡ። ሐዛንና ከሪሜም ከች አሉ። ኤጄ መልበሻ ክፍል ውስጥ ከሀዚም ጋር እየተዘጋጀች ነው። ሐዛንም ወደ እሷ ወጣች። ተቃቅፈው ያወራሉ። ሀዚምም ሰላም ያላላቸውን እንግዶች ሰላም ሊል ወደ ታች ይወርዳል። በዛን ሰዓት ከሪሜንም ያያታል። ተናዶ አንዴ እናውራ ብሎ ይዟት ይወጣል። ጉዝዴም ቀስ ብላ ተከተለቻቸው። ለምን መጣሽ ይላታል ሀዚም ከሪሜን። ከሪሜም በአንተ ሰርግ ልጨፍር አይደለም የመጣሁት፣ ከልጄ ጎን ለመቆም ነው የመጣሁት ስትል ጉዝዴ ትሰማለች። ደንግጣ ተደበቀች። ሀዚምም ትቷት ወደ የሙሽራዋ ክፍል ሄዶ ኤጄን ከክፍሏ ወደ ታች ይዟት ይወርዳል። ልክ እንደወረዱ ሌላኞቹ ሙሽሮች ያሲንና ሰሊን ከች ይላሉ። እንኳን ደስ አላችሁ ትላለች ሰሊን። ሀዚም እንዴት ብትደፍሪኝ ነው ከዚህ ወጠጤ ጋር ሰርጌ ላይ የምትመጪው ይላታል። እሷም ሳቅ ብላ ከፊት ለፊታቸው ወዳለው screen ጠቆም አደረገች። ተመልከት አባዬ አለችው። ቪዲዮ ሰሊንና ያሲን ሲጋቡ የሚያሳይ ነበር። ኤጄ እምባዋን መቋቋም አቃታት። እየሮጠች ወጣች። አሳይሃለሁ አንተ የማትረባ ብሎ ሲናን ለያሲን ቦክስ ገባለት። በዛን ሰዓት ሀዚም የልብ ድካም ያዘው። በሌላ በኩል ከሪሜና ጉዝዴ ሀገር የሚያስንቅ ጸብ እየጣሉ ነው። ጉዝዴ አሁን ወርጄ እውነቱን እናገራለሁ ብላ ለከሪሜ ትነግራታለች። እባክሽ እባክሽ የልጆቼን ሕይወት አታበላሺ፣ እባክሽ የልጆቹን ሕይወት አታበላሺ እያለች ከሪሜም ትለምናታለች። ጉዝዴ ግን ልትሰማት ፈቃደኛ አልነበረችም። ሳታዳምጣት ልትወርድ ስትል ከሪሜ በኃይለኛው ትገፈትራታለች። በዛኑ ቅጽበት የጉዝዴ ሕይወት ያልፋል። ውድ የያኖስ ሚዲያ ቤተሰቦች፣ የጉዝዴን የቀብር ስነ ስርዓት በቀጣይ ክፍል የምናስመለክታችሁ ይሆናል። እስከ አሁን ድረስ አብራችሁን ስለነበራችሁ የላቀ ምስጋናዬን አቀርባለሁ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ ደግሞ comment ላይ አሳውቁኝ። በተጨማሪም በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። አመሰግናለሁ።